ፓርቲያችን ለሰላም እሰራለሁ በሚል ሰላምና መረጋጋትን፣ የሀገር ደህንነትን፣ የጠንካራ መንግስት የመገንባትን እነዚህን ጉዳዮች ለመስራት ትኩረቴ ናቸው ብሏቸው በጉባኤ ለሕዝብ ይፋ ያደረጋቸውም ስለነበሩ እንግዲህ ተቋም አቋቁሞ በአዋጅ የተደገፈ መንግስት ሳይሆን የመንግስት አንዱ አካል የሆነው የምክር ቤት አካል የሚከታተላቸው ተቋማት ተገንብተው በዚህ ስራ እየተሰሩ ነው። ከዚህም ባለፈ ደግሞ የሰላምና ደህንነት ተቋማት ሪፎርም ደግሞ በትልቁ የትኛውም መንግስት ወደ ስልጣን ቢመጣ ሌሎች ስራዎችን ይሰራል እንጂ የሀገር ደህንነት ጉዳይ፣ የሀገር ጸጥታ ጉዳይ በአንድ መንግስት ብቻ የሚገነባ አይደለም። በትውልዶች ቅብብል እያደገ እየጠነከረ የሚሄድ ነውና ከዚህ በፊት የነበረው የሰራዊት ግንባታ፣ የፖሊስ ሰራዊት፣ የመከላከያ ሰራዊታችን፣ የደህንነት ክፍሉ የነዚህ ግንባታ አቅም ደግሞ በየጊዜው እንደምናየው ትልቅ ትኩረት ተሰጥቶ እየተገነባ ያለበት ሁኔታ አለ። ከዚያም ባለፈ ደግሞ የትኛውም መንግስት በምርጫ አሸንፎ የመጣን መንግስት እንዲያገለግሉ ተደርገው የተቀረጹና በየትኛውም ስርዓት የማይበተን ኃይል እንዲሆን ስራው አገር የመጠበቅ፣ አገር የመከላከል፣ በህዝብ የተመረጠን መንግስት የማገልገል እንዲሆን በዚህ መሰረት እንዲቀረጽ የማድረግ የአስተሳሰብ ስራ፣ በአቅማቸውም እንዲጎለብቱ በትጥቃቸውም እንዲጎለብቱ ለማድረግ በጣም ትላልቅ ስራዎች ተሰርተዋል። ሄድኳርተራቸውን ከመገንባት ጀምሮ የአየር ኃይላችንን ብናይ የባህር ኃይል እስከ ማቋቋም የተደረሰበት ሁኔታ አለ። ሌሎች የአፍሪካ ሀገሮችም ሌሎች የዓለም ሀገሮችም አብረው የሚሰሩ፣ ከነሱ ጋርም አብረው የሚግባቡ፣ አቅማቸውን በዚያ ደረጃ የሚያሳድጉ ተቋማትም እየተገነባበት ያለበት ሁኔታ አለ። እነዚህ እንግዲህ ፓርቲያችን ቃል የገባውን ነገር የሰራበት ነው።